ነፃነት ፍለጋ ታሪካዊ ልቦለድ፣ ደራሲና ተራኪ ስማቸው አለሙ፣ ቪዲዮ ቅንብር ተመስገን አዝመራው። አድማጭ ተመልካቾቻችን እንደምን ሰነበታችሁ? ባለፈው ዝግጅታችን ክፍል 8 ማቅረባችን ይታወሳል። ቀጥለን ደግሞ ክፍል 9ን እናቀርባለን። በተከታታይ የሚቀርበው ትረካ እንዲደርሳችሁ subscribe አድርጉ። ለሌሎችም እንዲደርስ share እና like እንድታደርጉ በትህትና እናሳስባለን። ብሩህ ተስፋን የተፈታተነ ክስተት። ደግነሽ በአገር ቤት ውስጥ ተወልዳ እዛው ያደገችና ቢበዛ ከተማ ያየች ዳንግላን ብቻ መሆኑን መምህር ታሪክነህ በሚገባ ከተረዳ በኋላ ይችን ሰው ከትልቅ ከተማ ማሳየትና አእምሮዋን ማዝናናትና ማነቃቃት አለብኝ ብሎ አሰበ። በዚህ ምክንያት ሰኔ 30 ትምህርት ቤት ከተዘጋ በኋላ በሐምሌ ውስጥ ቤታቸውን ዘግተው ወደ አዲስ አበባ በአውቶቡስ ተጓዙ። በዛን ጊዜ ደግነሽ የ2 ወር ነፍሰ ጡር ስለነበረች በመንገድ ላይ በጽንሱ ምክንያት እየተረበሸች እየታመመች እንደምንም አዲስ አበባ ደረሱ። አዲስ አበባ ለአንድ ሳምንት ያህል ቆይተው ተዝናንተውና ዘመድ ጠይቀው ወደ ቤታቸው ለመመለስ ባሰቡ ጊዜ ወደ አንድ መድኃኒት ቤት ጎራ ብለው ጽንስ እንዳላትና ሆዷ እንደተረበሸ ገልጸው መድኃኒት ጠየቁ። ባለመድኃኒት ቤቱ ባለሙያም 3 ፍሬ የሚዋጡ ከኒናዎችን ሰጣት። መድኃኒቱ ምግብ የሚያረጋጋ ነው ነበር ያላቸው። በአውቶቡስ ወደ ጎጃም ጉዞ ላይ እንዳሉ ግን ደግነሽ ታመመች። የተሰጣትን መድኃኒት ብትውጥም ሊሻላት አልቻለም። ብቻ እንደምንም ውጪ ነፍስ ግቢ ነፍስ ውስጥ እንዳለች ዳንግላ ደርሰው ቤታቸው ገቡ። በዚያው ዕለት እኩለ ሌሊት ላይ ደግነሽ በጽኑ ታመመች። እንዳይነጋ የለም ነጋና ጠዋት ወደ ጤና ጣቢያ ወሰዳት። ሐኪሞቹም መድኃኒት አዘዙላት። ነገር ግን ልትፈወስ አልቻለችም። በህመም ስቃይ ውስጥ እንዳለች ከቀኑ 9 ሰዓት ላይ አንድ አስደንጋጭ ነገር ተከሰተ። ይኸውም ጽንሱ ሕይወት አልባ ሆኖ ወረደ። በዚህ ክስተት ሁለቱም እጅግ የደነገጡ ሲሆን በተለይ የመምህር ታሪክነህ የተስፋ ብርሃን ደግሞ ድንግዝግዝ ማለት ጀመረ። የባሰ ጤናዋ ቢጎድልስ ምን አይነት አጋጣሚ ነው? በዚህ በኩል ደግሞ ልንፈተን ነው እንዴ? ያለ ዘር ብንቀርስ እንዴት ሕይወት ሙሉ ይሆናል? ስንቱን ፈተና አልፌ የልጅ ማጣት ደግሞ ሌላ ፈተና ሊሆንብኝ ነው እንዴ? አለና በሐሳብ ባህር ውስጥ ለረጅም ጊዜ ሰጠመ። ነገር ግን ሕክምና በሚገባ ተከታተለችና የደግነሽ ጤና ከዕለት ወደ ዕለት እየተሻሻለ መጣ። ቀናትና ሳምንታት ተቆጠሩ፣ ወራትም አለፉ። ሁለቱም በሐሳብ ውስጥ ናቸው። በይበልጥ መምህር ታሪክነህ ቀጣዩ ዕጣ ፈንታ ምን ሊሆን እንደሚችል መገመት ባለመቻሉ ከባድ ሐሳብ እንደተጫነው ነው። ደግነሽ ለአንድ ዓመት ያህል ሕክምና ስትከታተል ቆይታ መጨረሻ ላይ የወር አበባዋ ቀረ። አንድ ወር ጠበቁት፣ የለም። 2 ወር ጠበቁት፣ አልመጣም። ከ2 ወራት በኋላ ጤና ጣቢያ ሄዳ የጽንስ ምርመራ ስታደርግ መጸነሷ ተረጋገጠ። መምህር ታሪክነህ ይህንን ውጤት ሲሰማ በከፊል የደስታ ስሜት ቢፈጠርበትም ያለፈው ችግር አሁንም የማይደገም ለመሆኑ ማረጋገጫ ስለሌለው በጥርጣሬና በስጋት ውስጥ እንዳለ ወራት ተቆጠሩ። 9 ወር በሰላም ሞላ። የሕክምና ምርመራና ክትባት ስለምትከታተል ጽንሱ ጤናማ መሆኑ በየጊዜው ተረጋግጧል። መስከረም 4 ቀን 1982 ዓ.ም. ሌሊት 4 ሰዓት ላይ የምጥ ስሜት ከእንቅልፏ ቀሰቀሳት። የቅርብ ጎረቤታቸውን ወይዘሮ ህብስቴን ጠርተው በሌሊት በእግራቸው ወደ ጤና ጣቢያው ተጓዙ። ለረጅም ጊዜ ስታምጥ ቆይታ ሴት ልጅ ዱብ አለች። በደስታ ሲቃ ሁለቱም አለቀሱ። አብረዋቸው የተጓዙት ጎረቤታቸውም በደስታ ስሜት አብረው አለቀሱ።
ድንግዝግዝ ማለት የጀመረው የትዳራቸው የተስፋ ብርሃን እንደገና ወገግ ፈገግ ማለት ጀመረ። የመምህር ታሪክነህ ጭንቀትም ድራሹ ጠፋ። ከዛ በኋላ በ3 ዓመትና በ2 ዓመት ተኩል ልዩነት በተከታታይ ሴቶችና አንድ ወንድ ልጅ ተወለዱ እና ያ አስፈሪና አሳሳቢ ሆኖ የተከሰተው ልጅ ያለማግኘት ችግር ተወግዶ መሰረቱ በአለት ላይ እንደተገነባ ቤት የትዳራቸው መሰረት እየጸናና እያማረ ሄደ። አድማጭ ተመልካቾቻችን፣ የዛሬው ዝግጅታችን እዚህ ላይ ያበቃ። በቀጣዩ ዝግጅት እስክንገናኝ ድረስ ደህና ሁኑ።